የሶማሌ ክልል ህዝብና መንግስት ህወሓት ውስጥ ያለው ቡድን ላይ በሚወሰደው እርምጃ ከፌዴራል መንግስት ጎን መሆናቸውን የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ገለጹ።
የሶማሌ ክልል ካቢኔ በዛሬው ቀን በሰሜኑ የሀገራችን ክፍል በተፈጠረው አዲስ ክስተት ዙሪያ ተነጋግሯል። የክልሉ ካቢኔ በሰሜን እዝ በሚገኘው የመከላከያ ሰራዊታችን ላይ ያደረገውን ጥቃት በሙሉ ድምፅ አውግዟል። ከዚህ በተጨማሪም በአማራ ክልል አጎራባች አካባቢዎች የቀሰቀሰው ግጭት እና ወረራ እንዲሁ አውግዟል።
በሶማሌ ክልል ህዝብና በሀገር ሽማግሌዎች ላይ በተለያዩ ወቅቶች የሰብአዊ መብት ጥሰት ሲፈጸም እንደነበር በመግለጫቸው አንስተዋል።
በዚህ በጣም ኋላ ቀር፣ በጣም ከፋፋይ፣ በጣም ዘረኛ ፋሽስታዊ ቡድን አገሪቷ እንዳትሆን ሆና ህዝቦቿ የሚያጫርስ የፖለቲካ የጥላቻ ፖለቲካ እና ግድያዎችን ሲያስፈጽም የኖረ ቡድን እንደተጎዳ፣ ሁሉም የሀገራችን ህዝብ እንደተጎዳ ይታወቃል።
ከለውጡ በኋላም በሶማሌ ክልል በተለያዩ ብሔሮችና የሃይማኖት ተከታዮች መካከል ግጭት በመፍጠር አካባቢው እንዳይረጋጋ ቢሰራም በህዝቡና በክልሉ መንግስት ጥረት መክሸፉን ነው የተናገሩት።
ያ ሁሉ በደል ፈጽሞ በዛ ሳያቆም ከለውጡ በኋላም ክልሉን ለማተራመስ አለ የሚለውን ኃይል ሁሉ ተጠቅሟል። ባለፉት 2 ዓመታት በሶማሌ ክልል ውስጥ ልክ እንደ ሌሎች አካባቢዎች ብሔርን ከብሔር ለማጋጨት፣ ሃይማኖትን ከሃይማኖት ለማጋጨት ያላደረገው እንቅስቃሴ የለም። ይህም በሶማሌ ክልል ህዝብና መንግስት ብርታት ሳይሳካለት ቀርቷል።
ዛሬም ቢሆን ትንኮሳው አይቀርም ያሉት ምክትል ርዕሰ መስተዳድሩ ሁሉም የሀገሪቱ ዜጎች ይህንን በመከላከል ለሀገር አንድነት እንዲሰሩ ጥሪ ቀርቧል።
ሶማሌ ክልል ህዝብና መንግስት ከትርምስ፣ ከብጥብጥ እና አንድ ቡድን እኔ ከሞትኩ ሰርዶ አይብቀል በሚል ፖለቲካና ለ50 ዓመታት ገደማ ሲያካሂድ በነበረው ፋሽስታዊ አጀንዳ እንዳይወናበድ የሚያስፈልገውን ሁሉ እናደርጋለን።
አሁን ላይ ፋሽስታዊ አጀንዳው መቋጫ የሚያገኝበትና ፍትህ የሚሰጥበት ጊዜ ላይ ተደርሷልም ብለዋል።